መጽሐፍ ምዕራፍ 4 ቁጥር 1 እናውጣና እንቁም። በጌታ በኢየሱስ ክርስቶስ ስም እንደዚህ አነባለሁ። ከዚህም በኋላ አየሁ፣ እነሆም በሰማይ የተከፈተ ደጅ፣ እንደ መለከትም ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለ። ወዲያው በመንፈስ ነበርኩ፣ እነሆም ዙፋን በሰማይ ቆሟል። በዙፋኑም ላይ ተቀማጭ ነበረ። ተቀምጦም የነበረው በመልኩ የኢያስጴድንና የሰርዲኖንን ዕንቁ ይመስል ነበር። በመልኩም መረግድን የመሰለ ቀስተ ደመና በዙፋኑ ዙሪያ ነበረ። በዙፋኑ ዙሪያም 24 ሽማግሌዎች ነበሩ። በዙፋኖቹም ላይ ነጭ ልብስ ለብሰው በራሳቸውም የወርቅ አክሊል ደፍተው 24 ሽማግሌዎች ተቀምጠው ነበር። ከዙፋኑ መብረቅና ድምፅ ነጎድጓድም ይወጣል። በዙፋኑ ፊት ሰባት የእሳት መብራቶች ይበሩ ነበር። እነርሱም ሰባቱ የእግዚአብሔር መናፍስት ናቸው። በዙፋኑም ፊት ብርሌ የሚመስል የብርጭቆ ባህር ነበረ። በዙፋኑም መካከል በዙፋኑም ዙሪያ በፊትና በኋላ ዓይኖች የሞሏቸው አራት እንስሶች ነበሩ። ፊተኛውም እንስሳ አንበሳን ይመስላል፣ ሁለተኛውም እንስሳ ጥጃን ይመስላል፣ ሶስተኛውም እንስሳ እንደ ሰው ፊት ነበረው፣ አራተኛውም እንስሳ የነበረውን ንስር ይመስላል። አራቱም እንስሶች እያንዳንዳቸው ስድስት ክንፎች አሏቸው፣ በዙሪያቸውና በውስጣቸውም ዓይኖች ሞልተውባቸዋል። ቅዱስ ቅዱስ የነበረውና ያለው የሚመጣው ሁሉን የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም። እንስሶቹም በዙፋኑ ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴ ምስጋናም በሰጡት ጊዜ 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃልና ስለ ፍቃድህም ሆነዋል ተፈጥረውማልና ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ። ከፍ እናድርግ መጽሐፋችን። እኔም ብለው እንበል። እግዚአብሔር ሆይ አመሰግናለሁ፣ ቃልህን እወደዋለሁ፣ ካንተም እማራለሁ። የበዛ ሰላም፣ የማይወሰድ ደስታ፣ የድል ሕይወት ዛሬም ነገም ለዘላለም አለኝ። አሜን። በኢትዮጵያ አዲስ ኪዳን ካህናት ቤተክርስቲያን እና በማርሴል ቴሌቪዥን የዮሐንስ ራእይ መጽሐፍ ጥናትን ከኛ ጋር እየተከታተላችሁ ያላችሁ የራእይ መጽሐፍ ጥናታችን ቀጥሎ አራተኛ ምዕራፍ ላይ ደርሷል። ካሁን በኋላ የሚኖረን የዮሐንስ ራእይ መጽሐፍ ጥናት እነዚህን ተከታታይ አራት መሰረታዊ ነጥቦችን ያገናዘበ መሆን እንዳለበት ላስታውሳችሁ ፈልጋለሁ። የዮሐንስ ራእይ መጽሐፍ ጥናታችን በዋነኛነት በብሉይ ኪዳን የተነገሩትን ወይም የተጻፉትን ሕግና ትንቢቶችን ያገናዘበ ወይም ከዚህ ከሕጉና ከትንቢቱ ጋር የተስማማ መሆን ይኖርበታል። ከዛም ሲቀጥል ደግሞ ጌታ ኢየሱስ ክርስቶስ ካስተማራቸው ትምህርቶች ጋር የሚስማማ ጥናት ሊሆን ይገባዋል ማለት ነው። እንደዚሁም ደግሞ ጌታን የሚያደምቅ ጥናት መሆን አለበት። አራተኛው መሰረታዊ ሐሳብ ደግሞ ለሰባቱ አብያተ ክርስቲያናት የተጻፉትን ሰባቱን ደብዳቤዎች የሚያስታውስ ጥናት ሊሆን ይገባል። በአጭር አማርኛ ከዚህ በኋላ የሚኖረን የዮሐንስ ራእይ መጽሐፍ ጥናት እነዚህን አራት መሰረታዊ ነጥቦችን ያገናዘበ መሆን ይኖርበታል። አንደኛው በብሉይ ኪዳን የተነገሩትን ትንቢቶችና በብሉይ ኪዳን የተጻፈውን ሕግ የሚያስታውስና ያገናዘበ ከዛ ጋር የተስማማ መሆን ይኖርበታል። ምዕራፍ 4ን፣ 5ን፣ 6ን፣ 7ን እያጠናን ስንሄድ ከዚህ በብሉይ ኪዳን የተጻፈውን ሕግና በብሉይ ኪዳን የተነገረውን ትንቢት ጋር ጥናታችን መስማማት አለበት። አንዱ ሐሳብ እሱ ነው። ሁለተኛው ጌታ ለሐዋርያቱ ያስተማራቸው ትምህርት ጋር የሚስማማ ጥናት መሆን አለበት። በሶስተኛ ደረጃ ኢየሱስን የሚያደምቅ ጥናት መሆን አለበት። በአራተኛ ደረጃ ደግሞ አጠቃላዩን የዮሐንስ ራእይ መጽሐፍ ሐሳብ ላለመሳትና ተገቢውን ሐሳብ ለማግኘት ከተፈለገ የሰባቱን አብያተ ክርስቲያናት ደብዳቤዎች የሚያስታውስ መሆን ይኖርበታል። ስለዚህ በየምዕራፉ የሚኖረን ጥናት እነዚህን ነገሮች የሚያስታውስ ከነዚህ ነገሮች ጋር የሚናበብ መሆን ይኖርበታል። በራእይ መጽሐፍ ምዕራፍ 1 ቁጥር 19 መሰረት ማለትም ራእይ መጽሐፍ ምዕራፍ 1 ቁጥር 19 እንደዚህ ይላል። እንግዲህ ያየኸውን አሁንም ያለውን ከዚህም በኋላ ይሆን ዘንድ ያለውን ጻፍ። ዮሐንስ የራእይ መጽሐፍን በሚጽፍበት ጊዜ ይሄ የአጠቃላዩ የራእይ መጽሐፍ አጠቃላዩ ምልከታ እዚህ በዮሐንስ ራእይ መጽሐፍ ምዕራፍ 1 ቁጥር 19 ላይ ያለውን ነው። ምንድነው ያለው? እንግዲህ ያየኸውን አንድ፣ አሁን ያለውን ሁለት፣ ወደፊት ሊሆን ያለውን ሶስት ጻፍ አለኝ ነው የሚለው። ስለዚህ የዮሐንስ ራእይ መጽሐፍ ሶስት መሰረታዊ ሀሳቦችን ይይዛል። አንደኛው ያየኸው ነው። ሁለተኛው አሁን ያለው ነው። ሶስተኛው ወደፊት የሚሆነው ነው። ያየኸው የሚለው ምዕራፍ 1 ነው። ጻፉ። ያየኸው የሚለው ምዕራፍ 1 ነው። ምዕራፍ 1 በአጠቃላይ ያየኸው የሚለው ሐሳብ ነው። አሁን ያለው የሚለው ሐሳብ ደግሞ ምዕራፍ 2ና ምዕራፍ 3 ነው። ምዕራፍ 2ና ምዕራፍ 3 ነው። አሁን ያለው የሚለው ምዕራፍ 2ና ምዕራፍ 3 ነው። ወደፊት ሊሆን ያለው ሲል ደግሞ ከምዕራፍ 4 እስከ ምዕራፍ 22 ድረስ ያለውን የራእይ መጽሐፍ ሐሳብ የሚመለከት ይሆናል። አንደኛ ጥናታችን በብሉይ ኪዳን የተነገረውን ትንቢትና ሕግ ከሱ ጋር የሚስማማ ከሆነ አንደኛ፣ ሁለተኛ ጌታ ካስተማረው ትምህርት ጋር የሚስማማ ጥናት እስከሆነ ድረስ፣ በሶስተኛ ደረጃ ጌታን የሚያደምቅ እስከሆነ ድረስ፣ በአራተኛ ደረጃ ደግሞ የሰባቱን አብያተ ክርስቲያናት ደብዳቤ የሚያስታውስ እስከሆነ ድረስ ይሄን ተከትለን ይሄን መስመር ይዘን ይሄን ስታንዳርድ ይዘን እያንዳንዱን የራእይ መጽሐፍ ሐሳብ ልናጠና እንችላለን። በአጠቃላይ ግን የዮሐንስ ራእይ መጽሐፍ አጻጻፍ እንዴት ነው ካላችሁ የዮሐንስ ራእይ መጽሐፍ አጻጻፍ ምዕራፍ 1 ቁጥር 19 ነው። ምዕራፍ 1 ቁጥር 19 ደግሞ ያየኸውን አሁን ያለውና ወደፊት የሚሆነውን ጻፍ አለኝ ብሎ ነው የሚናገረው። ስለዚህ የዮሐንስ ራእይ መጽሐፍ እስካሁን ያጠና ነው፣ እስካሁን የመጣ ነው ምዕራፍ 1 ያየኸውን ነው። ምዕራፍ 2ና ምዕራፍ 3 ደግሞ አሁን ያለውን በሚል ስር categorize የሚደረግ ነው። ከምዕራፍ 4 በኋላ እስከ ምዕራፍ 22 ያለው ወደፊት ሊሆን ያለው ነው። ስለዚህ የምትጽፉ ሰዎች ምን ማለት ትችላላችሁ? ከዮሐንስ ራእይ መጽሐፍ ምዕራፍ 4 ጀምሮ ወደፊት ያለውን የሚያመላክት ክፍል ነው። የዮሐንስ ራእይ መጽሐፍ ምዕራፍ 4 ዋነኛ ዓላማ ወይም ዋነኛ ትኩረት እግዚአብሔር አብ ነው። ጻፉ። የዮሐንስ ራእይ መጽሐፍ ምዕራፍ 4 ዋነኛ ትኩረቱ እግዚአብሔር አብ ነው። እግዚአብሔር አብ ነው። የዮሐንስ ራእይ መጽሐፍ ምዕራፍ 4 ዋነኛ ትኩረት እግዚአብሔር አብ ነው። እግዚአብሔር አብ ነው። እሺ፣ የዮሐንስ ራእይ መጽሐፍ ምዕራፍ 5 ዋነኛ ትኩረት ደግሞ እግዚአብሔር ወልድ ነው። እግዚአብሔር ወልድ ነው። የዮሐንስ ራእይ መጽሐፍ ምዕራፍ 5 ዋነኛ ትኩረት። ምዕራፍ 4 እና ምዕራፍ 5 ወደ እግዚአብሔር ፍርድ የመሸጋገሪያ ምዕራፎች ናቸው። እነዚህን ለሰባቱ አብያተ ክርስቲያናት የተጻፉትን ሰባት ደብዳቤዎች ከተመለከታችሁ በኋላ የምታገኟቸው እነዚህ ሁለት ምዕራፎች ወደ እግዚአብሔር ፍርድ የመሸጋገሪያ ድልድዮች ናቸው። ማለት ምን ማለት ነው? የእግዚአብሔር ፍርድ ከምዕራፍ 6 እስከ ምዕራፍ 18 ድረስ የሚገለጥ የእግዚአብሔር ፍርድ አለ። ያ ፍርድ ከመሆኑ በፊት ምዕራፍ 4 እና ምዕራፍ 5 የመሸጋገሪያ ምዕራፎች ናቸው። ከዛ ሲቀጥል ደግሞ በደንብ አድርጋችሁ ማጥናት ከፈለጋችሁ ደግሞ ቤተ ክርስቲያንን ለምሳሌ ከምዕራፍ 4 በኋላ በምድር ላይ አታገኟትም። የቤተ ክርስቲያን ጉዳይ ምዕራፍ 4 ከሚባለው ጀምሮ ምድር ላይ ቤተ ክርስቲያንን የሚመለከት ሐሳብ ሲጽፍ ወይም መልእክት ሲያስተላልፍ አትመለከቱም። ስለዚህ የምታጠኑ ሰዎች፣ ከኔ ጋር እያጠናችሁ ያላችሁ ሰዎች፣ ምዕራፍ 4 ትኩረቱ እግዚአብሔር አብ ነው። ምዕራፍ 5 ትኩረቱ እግዚአብሔር ወልድ ነው። በጣም በጣም important፣ በጣም important ብቻ ሳይሆን ልክ ዩኒቨርሲቲ ተማሪ ያላችሁ calculus፣ dynamics ምናምን econometrics ምናምን የተማራችሁ ሰዎች እንደምታውቁት ፈለጣ ፈለጣ ወደሚባለው የመጽሐፍ ቅዱስ ጥናት ነው ከዚህ በኋላ የምንገባው። እንደው ዝም ብሎ የምናወራው ጉዳይ የለም። እያንዳንዱ ጉዳይ ልክ በክር ላይ እንደመራመድ ነው። አንዱን ሳትክ ማለት አትመለስም። ስለዚህ እኔም እናንተም አሁን ወደንብ hot issue ወደሆኑት ሀሳቦች ከዚህ በኋላ እንገባለን ማለት ነው። ዮሐንስ ራእይ መጽሐፍ ምዕራፍ 4 ሲጀምር እንደዚህ ይላል። ከዚህ በኋላ ይላል፣ ከዚህ በኋላ በሰማይ የተከፈተች በር አየሁ ይላል። ከዛ ቀጥሎ ሲናገር እንደ መለከት ድምፅ ያለውን የፊተኛውን ድምፅ ሰማው፣ ከኔም ጋር ይነጋገር ነበር፣ እንዲህም አለኝ፣ ወደዚህ ውጣ፣ ከዚህ በኋላ ሊሆን ያለውን እኔ አሳይሃለሁ አለኝ ብሎ ይናገራል። እዚህ ሀሳብ ውስጥ የምትመለከቱት የመጀመሪያው ቁጥር ውስጥ የምትመለከቱት በጣም basic የሆኑ ነጥቦች አሉት። የመጀመሪያው ሀሳብ ምንድነው? ከዚህ በኋላ የምትለው ሀሳብ ነች። ጻፉ። ከዚህ በኋላ የምትል ሀሳብ አለች። ከዚህ በኋላ ሲል ጊዜን ማለቱ ሳይሆን ወደ ሌላ አይነት ራእይ ተሸጋገርኩኝ እያለ ከዚህ በኋላ ብሎ ሲል ከሰባቱ አብያተ ክርስቲያናት ደብዳቤ በኋላ ወደ ሌላ አይነት ራእይ ተሸጋገርኩኝ። እስካሁን ድረስ ምዕራፍ 3 ላይ ስትመለከቱት የነበረው ወይም በሰባቱ አብያተ ክርስቲያናት ደብዳቤ ስትመለከቱ የነበረው ምድር ላይ ስላለችው ቤተ ክርስቲያን ጉዳይ ነበረ። አሁን ግን እይታዬ መገለጡ ራእዩ ወደ ሌላ አይነት መገለጥ፣ ወደ ሌላ አይነት መረዳት፣ ወደ ሌላ አይነት ተሸጋገረ። ከዚህ በኋላ የሚለው ጊዜ አይደለም፣ ወደ ሌላ አይነት ራእይ ተሸጋገርኩኝ እያለ ነው። ስለዚህ ከዚህ በኋላ አለ በሰማይ የተከፈተ በር አየሁ አየሁ ይናገርና እንደ መለከት ድምፅ ያለውን ፊተኛውን ድምፅ ሰማሁ፣ ከኔም ጋር ይነጋገር ነበር፣ እንዲህም አለኝ ወደዚህ ውጣ፣ ከዚህ በኋላ ሊሆን ያለውን እኔ አሳይሃለሁ አለኝ አለኝ ብሎ ይናገራልና ከዚህ በኋላ ጊዜ አይደለም፣ ሌላ አይነት ራእይ ነው ብላችሁ ጻፉ። ሌላ አይነት ራእይ ማለት ነው። ከዛ ቀጥሎ የሚናገረው በጣም important ኡ ሀሳብ ምንድን ነው? በሰማይ የተከፈተ በር አየሁ ይላል። በሰማይ የተከፈተ በር አየሁ ብሎ የሚናገረው ሀሳብ ነው። በመሰረቱ ሰማይ የሚዘጋም የሚከፈትም በር ኖሮበት አያውቅም። የሚዘጋም የሚከፈትም በር ኖሮበት አያውቅም። በሰማይ የተከፈተ በር አየሁ ብሎ ሲል በማንም ያልታየና በማንም ያልተሰማ አዲስ ሚስጥር ለእኔ ተገለጠልኝ እያለ፣ ከዚህ በፊት ማንም አይቶት የማያቅ፣ ከዚህ በፊት ማንም ሰምቶት የማያቅ አዲስ ሰማያዊ ሚስጥር፣ ልክ በር ሲከፈት አንድ ነገር ሲገለጥ እንደምታዩት ልክ እንደዛ የነበረ ሚስጥር ተሸፍኖ የነበረ ሲገለጥ ሲገፈፍ እንደምታዩት ሲከፈት እንደምታዩት ማንም ያልሰማው ማንም ያላየው አዲስ ሰማያዊ ሚስጥር አየሁ አየሁኝ። ስለ ሰባቱ አብያተ ክርስቲያናት ደብዳቤ ጽፎላቸዋል። ያየው ራእይ አለ። ምዕራፍ 1 ላይ ደግሞ ዓይኖቹ እንደ እሳት ነበልባል የሆኑ፣ እግሮቹ በእቶን እንደነጠረ የጋለ ናስ የሚመስል፣ ደረቱ በወርቅ መታጠቂያ የታጠቀ ብሎ ከተናገረ በኋላ ከዚህ በኋላ እነዚህን ራእዮች ካየው በኋላ ወደ ሌላ አይነት የራእይ dimension በዚሁ እንጸልያለን። በአካሚን በር አንድ አይነት የሆነ ራእይ ከማየት በቃ እግዚአብሔር ሌላ dimension ውስጥ ያስገባችሁ። አሁን እንደሱ እየጸለይን ካልሄድን አይሆን፣ ሌላ አይነት መገለጥ እግዚአብሔር ይስጣችሁ። ከዚህ በፊት ማንም አይቶት የማያውቀው፣ ማንም ሰምቶት የማያውቀው፣ እግዚአብሔር ተገልጦ አልጨረሰም። እግዚአብሔር ታይቶ አልተጨረሰም። ገና ያልተገለጠ ብዙ እውነት አለ። በጌታ በኢየሱስ ስም ያ መገለጥ እናንተ ጋር ይምጣላችሁ። እና ካስታወሳችሁ በዘፍጥረት መጽሐፍ ምዕራፍ 28 ቁጥር 17 የእግዚአብሔር ቃል ሲናገር እንደዚህ ይላል። ያዕቆብ ምን አለ? ይህ የሰማይ ደጅ ነው አለ። ይህ ስፍራ እንዴት ያስፈራ! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም። ይህም አለ የሰማይ ደጅ ነው አለ። የሰማይ ደጅ ነው ማለት በር አለው እያለ አይደለም። እያለ ያለው ምንድነው? የሰማይን ምስጢር አየሁበት። አንድ ምስጢር ለእኔ በራልኝ። በዚህ ሌሊት በዚህ ጊዜ ብቻዬን በምድረ በዳ አየው፣ በሰማይ ምስጢር ተገለጠልኝ። ልባርካችሁ በጌታ በኢየሱስ ስም የሰማይ ምስጢር ይከፈትላችሁ። የሰማይ ምስጢር ይከፈትላችሁ። ከተስማማችሁ ብቻ አሜን በሉ። ለምን መጽሐፉን ስናጠና እንደዚህ ይላል፣ ይሄን መጽሐፍ የሚያነበው የሚሰሙትና የሚጠብቁት ብፁዓን ናቸው ተብሎ እንደተጻፈ አንዱ በዚህ መጽሐፍ ውስጥ ያለ በረከት ይሄ በረከት ነው። ሌላ ራእይ ይገለጥላችሁ። አሜን። እና ምን ማለት ነው? በሰማይ የተከፈተ ደጅ አየው ሲል የምትጽፉ ሰዎች፣ የምታጠኑ ሰዎች ሰማይ ተከፍቶበትም ተዘግቶበትም አያውቅም። ሰማይ በሰማይ የተዘጋም የተከፈተም በር ኖሮ አያውቅም። ይሄ እየተወራ ያለው አዲስን ሚስጥር፣ አዲስን ራእይ፣ ማንም አይቶት የማያውቅን ራእይ አየሁ አየሁኝ አየሁ አየሁ አየሁ። ካስታወሳችሁ እስጢፋኖስ ምንድን ነው ያለው? ሰማያት ተከፍተው የሰው ልጅ የሚመስለዋል በእግዚአብሔር ቀኝ ተቀምጦ አየሁታል። ሕዝቅኤልም እንደዚህ ብሏል፣ ሰማያት ተከፈቱ ራእይንም አየኋል፣ የእግዚአብሔርንም ራእይ አየኋል። ወንድሜ አንተ ከፈለክ፣ አንተ ከተዘጋጀ፣ አንተ ዝግጁ ከሆንክ፣ ኦንላይን ከሆንክ በጌታ በኢየሱስ ስም ይከፈታል። እስጢፋኖስ በድንጋይ እየተወገረ፣ እስጢፋኖስ ማን ነው ካልከኝ ወጥ ጨላፊ ማንቆርቆሪያ ያዥ ነው፣ ዲያቆን ነው። ሰማይ እንዲከፈትልህ አንተ በቤተ ክርስቲያን ውስጥ የሆነ position አያስፈልግም፣ የሆነ ስፍራ አያስፈልግም። አንተ በመንፈስ ብቻ መንደድ ነው። በጌታ በኢየሱስ ስም ሰማያት ይከፈቱ፣ በኢየሱስ ስም ይከፈቱ። አየኋል እና በሰማይ የተከፈተች ደጅ አየኋል። እሺ እንቀጥላል።
አሁን ተመልከቱ። እንደ መለከት ድምፅ ያለውን የፊተኛውን ድምፅ ሰማዋል። ከኔም ጋር ይነጋገር ነበር፣ እንዲህም አለኛል። አሁን እንደ መለከት ድምፅ የሚመስለውን የፊተኛውን ድምፅ ሰማው ማለት አሁን ስለ ወደፊቱ እየነገረኝ ያለው፣ አሁን ወደዚህ ና ብሎ እያወራኝ ያለው፣ በባለፈው ምዕራፍ ላይ የሰባቱን አብያተ ክርስቲያናት ሚስጥርና የበጉን ማንነት፣ በሰባቱ የወርቅ መቅረዞች መካከል የሚመላለሰውን የእሱን ግርማ የነገረኝ ያወራኝ አለ። አሁን ደግሞ የወደፊቱን ሊነግረኝ ነዋል። እንደ መለከት ድምፅ ያለውን የፊተኛውን ድምፅ ሰማሁት። ይሄ የፊተኛው ድምፅ ለጴርጋሞን፣ ለቲያጥሮን፣ ለሰርዴስ፣ ለሰምርኔስ ይሄንን መልእክት ሰጥቶታል። ይሄን ራእይ ነግሮታል። ይሄን መገለጥ አቀብሎታል። ይሄ ብቻ አይደለም። ምዕራፍ 2ና ምዕራፍ 1 ላይ ያለውን ሙሉ መገለጥ ሰጥቶታል። አሁን ደግሞ ከዚህ በፊት የነገረው ይሄ ድምፅ ከዚህ በፊት የነበረውን ነው። አሁን ይሄ ድምፅ ደግሞ የሚነግረው ከዚህ በኋላ ያለውን ሊነግረው ነው። ሌላ ድምፅ መጥቶ አይደለም፣ ሌላ አይደለም። ይሄን መገለጥ እየሰጠኝ ያለው ከዚህ በፊት እኔ ያነበባችኋቸው ምዕራፎችን ይሄን ራእይ የተቀበልኩት በዚሁ ድምፅ ነው። ስለ ትናንትና የሰማሁት በዚሁ ድምፅ ነው። አሁን ስለ ነገ ደግሞ እየሰማሁ ያለሁት በዚሁ ድምፅ ነው። ይሄ የሰማይ ድምፅ እንደ መለከት ድምፅ ያለ ድምፅ ነው አለ። የሚናገረኝ ድምፅ ለማየት ዞር ባልኩኝ ጊዜ ጸጉሩ ነጭ ነበር እንዳለ ትዝ ይላችኋል። ዓይኖቹ እንደ እሳት ነበልባል ነበር እንዳለ ትዝ ይላችኋል። በጌታ በኢየሱስ ስም ይሄ እሱ እንደዚህ እንደ መለከት ድምፅ ያለውን ድምፅ ሰማሁኛል። ከኔም ጋር ይነጋገር ነበራል። ይነጋገር ነበር፣ ያወራው ነበር። ሲያወራው ይገርማል። ስለ ትላንቱ ብቻ ሳይሆን ስለ ዛሬ፣ ስለ ዛሬ ብቻ ሳይሆን ስለ ወደፊት መልእክት አለው፣ መገለጥ አለው። በጌታ በኢየሱስ ክርስቶስ ስም ይሆንላችሁ። ሙሉ መገለጥ፣ ሙሉ መገለጥ፣ ሙሉ መገለጥ፣ ሙሉ መገለጥ የዛሬ ብቻ አይደለም። ሙሉ መገለጥ የነገ ብቻ አይደለም። ሙሉ መገለጥ የትላንት መገለጥ ብቻ አይደለም። በጌታ በኢየሱስ ስም የትላንትናም የአሁኑም የነገውም በኢየሱስ ስም ይገለጥላችሁ። ይሄን መገለጥ የሚሰጥ ድምፅ በኢየሱስ ስም ወደ እናንተ ይምጣ።
ሰማዋል፣ ሰማሁ፣ ሰማሁ። እንደ መለከት ድምፅ ያለውን የፊተኛውን ድምፅ ሰማሁታል። ከኔም ጋር ይነጋገር የነበረው እንዲህም አለኝ አለ፣ ወደዚህ ውጣ፣ ከዚህ በኋላ ሊሆን ያለውን እኔ ያሳይሃለሁ አለ። ከዚህ በፊት ሊሆን የሆነውን ነው ያሳየው፣ አሁን እየሆነ ነው ያለውን ያሳየው። ምዕራፍ 1 ላይ ያየኸውን ነግሮታል፣ አውርቶታል፣ በፊት የነበረውን። ከዛ ምዕራፍ 2ና ምዕራፍ 3 ላይ ደግሞ አሁን ዮሐንስ በነበረበት ዘመን ያለውን መገለጥ ሰጥቶታል። ለዚህ ነው አሁን የራእይ መጽሐፍን ስታጠኑ አጠቃላይ መጽሐፉ ስለ ወደፊት ብቻ ነው ማለት አይቻልም። ለምን? ያየኸውን አንድ፣ አሁን እየሆነ ያለውን ሁለት፣ ሊሆን ያለውን ሶስት፣ ሶስቱንም የያዘ መጽሐፍ ነው እንጂ የራእይ መጽሐፍ የወደፊቱን ብቻ የያዘ መጽሐፍ አይደለም። የራእይ መጽሐፍ ተስማማን? ተስማማን ወይ? አዎ። ከዛ እንደ መለከት ድምፅ ያለውን የፊተኛውን ድምፅ ሰማሁት አለ። ከዛ ቀጠለና እንደዚህ አለ፣ ወደዚህ ውጣ። ጻፉ። ወደዚህ ውጣ ማለት ከመገለጥ ወደ መገለጥ ማለት ነው። ከምድር ወደ ሰማይ ከፍ አረገኝ ማለት ነው። ከምድር ወደ ሰማይ ከፍ አረገኝ። ወደዚህ ውጣ አለ። ይሄንን አንዳንድ አስተማሪዎች ሲናገሩ ምን ይላሉ? ዮሐንስን ከምድር ወደ ሰማይ ወሰደው ይላሉ። ይሄ ደግሞ የቤተ ክርስቲያን መነጠቅ ማሳያ ነው ብሎ የሚሉ አሉ። እኔ ግን እማምነውም እማስተምረውም ይሄ ከመገለጥ ወደ መገለጥ፣ ከምድር ወደ ሰማይ ከፍ አደረገኝ። አሁን ስለ ሰባቱ አብያተ ክርስቲያናት ራእይ ሰጥቶት ነበር፣ መገለጥ ሰጥቶት ነበረ። አሁን ደግሞ ስለ ሰባቱ አብያተ ክርስቲያናት ብቻ ሳይሆን፣ ምድር ላይ ስላለው ሕይወት ብቻ ሳይሆን ሰማይ ወሰደው። ስለ ሰማይ መገለጥ አሁን ይሰጠዋል። ከዚህ ቀጥሎ በሰማይ ዙፋን ቆሟል ይላል። በዙፋኑ ላይ ተቀማጭ ነበር ይላል። ቅድም ያነበባችሁት የተቀማጩ መልክ የኢያሴድና የሰርዲኖን እንቁ ይመስል ነበር። በዙሪያው መርገድን የመሰለ ቀስተ ደመና ነበረ። በዙፋኑ ዙሪያ ዙፋኖች ነበሩ። እነዚህ ዙፋኖች 24 ነበሩ። በ24ቱ ዙፋን ላይ በነጭ ልብስ የለበሱና የወርቅ አክሊል የደፉ 24 ሽማግሌዎች ተቀምጠው ነበር ይላል። ከዙፋኑ ይላል መብረቅ፣ ነጎድጓድና ድምፅ ይወጣ ነበራል። ሰውየው ምዕራፍ 3 ላይ ስለ ሰባቱ አብያተ ክርስቲያናት ያይ ነበር። ስለ መሬት ነበር የሚያየው። ምዕራፍ 4 ላይ ከመሬት ወሰደው፣ ወደ ላይ ወሰደው። ና አለው፣ ወደዚህ ውጣ አለው። ወደዚህ ውጣ፣ ወደ ላይ ውጣ፣ ወደ ሰማይ ውጣ።
ከዚህ በኋላ ሊሆን ያለውን እኔ ያሳይሃለሁ ይለዋል። አሁን ቀጥሎ ደግሞ እየሰማችሁ ነው አይደል? ከዚህ በኋላ ሊሆን ያለውን እኔ ያሳይሃለሁ አለኝ አለ። ምን ማለት ነው? ከዚህ በኋላ ሊሆን ያለውን አሳይሃለሁ ብሎ ሲለው ምን እያለው መሰላችሁ? አሁን የምትኖርበት ዓለም ሲያልፍ ሌላ የሚመጣ ዓለም አለ። ከዚህ በኋላ ሊሆን ያለው ደግሞ
አሁን ይሄኛው ዓለም ሲያልፍ ሌላ የሚመጣ የማያልፍ፣ ይሄ የሚያረጅ ነው፣ ሌላ አለ የማያረጅ። ይሄ በእጅ የተሰራ ነው፣ ሌላ አለ በእጅ ያልተሰራ። እዚህኛው ዓለም ላይ ፀሐይ ይወጣል፣ ፀሐይ ይገባል። አሁን የማሳይ ዓለም ላይ ደግሞ ፀሐይ አይገባም፣ ፀሐይ አይወጣም። በጉ ብርሃናችን ነው። የማይደበዝዝ ብርሃን ቦግ ብሎ ታያለህ። እስቲ በደንብ አድርጋችሁ አሜን በሉ። ከዚህ በኋላ ሊሆን ያለው አለ። አሁን ከምትኖረው ህይወት ሌላ ህይወት አለ። አሁን ከምትኖርበት ዓለም ሌላ ዓለም አለ። ሌላ ዓለም። እዛ እንደዚህ ያለ ዮሐንስ ወዲያው ወዲያው በመንፈስ ነበርኩኝ። ለምን? ያለ መንፈስ እገዛና ያለ መንፈስ ኃይል ሰማያዊ ምስጢር ማየት አይቻልማ። በስጋዊ አይን ይሄን ሰማያዊ ዓለም ማየት አይቻልም። ይሄንን በስጋዊ አይን የምታየው የሚያረጀውንና የሚበሰብሰውን ይሄንን ዓለም ነው። ያኛውን ዓለም ግን ልታይ የምትችለው በመንፈስ ኃይል ብቻ ነው። በመንፈስ ኃይል እገዛ ብቻ ነው። ስለዚህ ወዲያው አለ በመንፈስ ነበርኳል። በመንፈስ ነበርኳል። ይሄ ድቡልቡል አይንህ የሚጠቅምህ ጠዋት ወጥታ ማታ የምትገባውን ፀሐይ እንድታይ ነው። ይሄ የማይደበዝዘውን ፀሐይ ለማየት ግን የሚያስፈልግህ ትልልቅ አይን አይደለም፣ ትንሽ እምነት ይበቃሃል። እና የውስጥ አይን መከፈት ነው። መንፈሳዊ አይን ሊከፈትልህ ይገባል። ስለዚህ አለ በመንፈስ ነበርኩኝ ነበርኩ በመንፈስ ነበርኩ። በስጋዊ አይን ይሄን ሰማያዊ ምስጢር ማየት አይቻልማ። በመንፈስ ነበርኩ፣ ወዲያው በመንፈስ ነበርኩ አለ። ጌታ ይባረክ። እስቲ አሜን በሉ። እስቲ አሁንም አሜን በሉ። የዮሐንስ ራእይ መጽሐፍ ምዕራፍ 5 ትኩረቱ እግዚአብሔር አብ ነው። የዮሐንስ ራእይ መጽሐፍ 4 ትኩረቱ፣ ምዕራፍ 5 ትኩረቱ እግዚአብሔር ወልድ ነው ተባብለናል። እሺ ጻፉ፣ ዙፋኑ ብላችሁ ጻፉ። ሁለተኛ ዙፋኑ so amazing። ይሄ በጣም የተባረከ ነው። የምታመልኩት አምላካችሁ ጣዖት አይደለም። ሕያው የሆነ የሚሰራ ስልጣን ያለው ሃሌሉያ። ከዛ ቀጥሎ እንደዚህ ከዚህ በኋላ ሊሆን ያለውን አሳይሃለሁ አለኛል። ከዚህ በኋላ ሊሆን ያለውን አሳይሃለሁ ካለው በኋላ እንደዚህ አለ። ልክ ሲያል በሰማይ ዙፋን ቆሞ ነበራል። በዙፋኑ ላይ ተቀማጭ ነበረ። በዙፋኑ ላይ የተቀመጠው መልኩ ኢያብሴድንና የሰርዲኖንን ዕንቁ ይመስል ነበር። በዙሪያው ደግሞ እንደ መርግድ የመሰለ ቀስተ ደመና ዙፋኑን ዙሪያውን ነበራል። አሁን በአጭር አማርኛ ወደዚህ ውጣ፣ ከመገለጥ ወደ መገለጥ፣ ከምድር ወደ ሰማይ ከፍ ሲያደርገው ወሰደ ወደ ሰማይ። በተከፈተው በር በኩል ሲያይ ዙፋን ቆሟል በሰማይ። ዙፋኑ የክብሩ መገለጫ የኃይሉና የስልጣኑ ማሳያ ነው። ደግሞ በዙፋኑ ላይ ተቀማጭ ነበር ይለዋል። ዙፋኑ empty አይደለም። ዙፋኑ ላይ የተቀመጠ ነው። Authority ያለው። አልገረሰሱትም። ይገርምሃል። በዘመናት መካከል ታግለውታል። በዘመናት መካከል ተዋግተውታል። እሱ ግን አሁንም በዙፋኑ ላይ፣ ዙፋኑ ባዶ አይደለም። ይገርማል። ያለና የነበረ ሁሉን የሚገዛ ጌታ አምላክ እግዚአብሔር ይባላል። አሜን በል። በዙፋኑ ላይ ተቀማጭ ነበር። ዙፋኑ የክብሩ መገለጫ የኃይሉና የስልጣኑ ማሳያ ነው። ሰለሞን ዙፋኑን ካስታወሳችሁ በዝሆን ጥርስ ሁሉ ነው የሰራው። በብዙ የከበሩ ድንጋዮች ነው የሰራው። ነገስታት ዙፋናቸው የክብራቸው መገለጫ ነው፣ የኃይላቸው ማሳያ ነው። የፋርስ ንጉሥ በለው ሰለሞን በለው የፈለከው ነገስታት በጣም የሚጨነቁበት ጉዳይ ቢኖር አንዱ ዙፋናቸው ነው። እና በሰማይ ዙፋን ቆሞ ነበራል። ከዛስ በዙፋኑ ላይ ተቀማጭ ነበራል አለ። ሳየው ይገርምሃል። ደግሞ ዮሐንስ ታውቃለህ፣ ኢየሱስን 33 ዓመት ተኩል ምድር ላይ በቆየ ጊዜ 3 ዓመት ተኩል አብሮት ቆይቷል። ያውቀዋል፣ በደንብ ነው የሚያውቀው። በጎልጎታ ሲሰቀል ያውቀዋል፣ ሲገርፉት ያውቀዋል፣ ሲተፉበት ያውቀዋል። አሁን በሰማይ ሳየው አለ ከዛ ክብር ጎሎ አይደለም እግዚአብሔርን የማየው። እና ዙፋኑ የክብሩ መገለጫ የኃይሉና የስልጣኑ ማሳያ ነው። ዮሐንስ ክብሩን አየ፣ ስልጣኑን አየ፣ ኃይሉን አየ፣ ኃይሉን አየ። የእግዚአብሔር ቃል በመዝሙር 47 ቁጥር 8 ላይ ሲናገር እንደዚህ ይላል፣ እግዚአብሔር በአሕዛብ ላይ ነገሰ፣ እግዚአብሔር በቅድስናው ዙፋን ላይ ይቀመጣል እንደሚል በዙፋኑ ላይ ተቀማጭ ነበራል። ይቀመጣል ዙፋኑ ላይ። በሚልኪያስ መጽሐፍ እንደውም ሚልኪያስ ሲናገር አንድ ቦታ እንደዚህ ይላል፣ እግዚአብሔርም በዙፋኑ ላይ ተቀምጦ ነበረ፣ ሰራዊቶቹም ተሰልፈው ነበር። ስርዓቱ ሳይቃወስ፣ መንግስቱ ሳይዛነፍ፣ ኃይሉ ሳይዳከም እሱ ዙፋኑ ላይ ተቀመጠ እና ዙፋኑን አየሁታል። በዙፋኑ ላይ ተቀማጭ ነበር አለ። ወንበሩ empty አይደለም፣ authority የያዘ person እዛ ወንበር ላይ ተቀምጧል አለ። ይሄ ደግሞ አለ ሳየው አለ መልኩን ሳየው አለ እንደ ኢያሴድና እንደ ሰርዲኖን እንቁ ይመስል ነበር አለ። መልኩ የእንቁ መልክ ነበር አለ።
እሺ፣ ሶስተኛ መልኩ ብላችሁ ጻፉ። መልኩ። ወዳጆች፣ ኢየሱስን ትወዱታላችሁ። ራእይ መጽሐፍን እያጠናን ስንሄድ ጌታን ትወዱታላችሁ፣ ደስ ይላችኋል። እሺ፣ ጻፋችሁ። መልኩ
በመጀመሪያ ኢያስጴድ የሚባለውን እንቁ ይመስል ነበራል። ኢያስጴድ የሚባለውን እንቁ ይመስል ነበራል። ኢያስጴድ የሚባለውን እንቁ ይመስል ነበራል።
ይሁኝ እኔን
ይሄ ኢያስጴድ የሚባለው እንቁ አረንጓዴ ብርሃን አስተላላፊ እንቁ ነው።
ጻፉ።
አረንጓዴ ብርሃን አስተላላፊ እንቁ ነው። ይሄ እንቁ በመጽሐፍ ቅዱሳችን ውስጥ አራት ቦታ ታገኙታላችሁ። የመጀመሪያው ቦታ ምኑ ጋ ነው ካላችሁ ሊቀ ካህኑ ልብስ ላይ ከሚደረጉት በአራተኛው መደብ በሶስተኛው ረድፍ መጨረሻ ላይ ታገኙታላችሁ። ሊቀ ካህኑ አራት መደቦች ያሉት እንቁዎች ነው ልብሱ ላይ የሚያደርገው። ከአራቱ መደቦች በሶስተኛው መጨረሻ ላይ የምታገኙት ኢያስጴድ የሚባለውን እንቁ ነው። በዘጸአት መጽሐፍ ምዕራፍ 28 ቁጥር 20 እንደዚህ ይላል፣ በአራተኛውም ተራ ብርሌ፣ መርግድ፣ ኢያስጴድ በወርቅ ፈርጥ ይደረጋል። ሊቀ ካህኑ የሚለብሰው ልብስ ላይ በአራተኛው ረድፍ በሶስተኛው መጨረሻ በወርቅ ፈርጥ የሚደረገው ኢያስጴድ የሚባለው እንቁ ነው። እሱ ብቻ አይደለም። በዲያብሎስ የሚመሰለው የጢሮስ ንጉሥ ካጌጠባቸው እንቁዎች መካከል አንዱ ኢያስጴድ ነው። በሕዝቅኤል መጽሐፍ ምዕራፍ 28 ቁጥር 13 እንደዚህ ይላል፣ በእግዚአብሔር ቀን በኤደን ነበርክ፣ የከበረ እንቁስ ሁሉ ቶጳዝዮን፣ አልማዝ፣ ብርሌ፣ መርግድ፣ ኢያስጴድ። ስለዚህ የጢሮስ ንጉሥ ያጌጥበት ከነበረው አንዱ ኢያስጴድ ይባላል። አሁን በዙፋኑ ላይ የተቀመጠው መልኩ አለ ኢያስጴድን ይመስል ነበራል። በመሰረቱ ይሄ በዲያብሎስ የተመሰለ የጢሮስ ንጉሥ ከእግዚአብሔር ጋር ለመፎካከር ካደረገው አንዱ የትዕቢት ሙከራ መካከል አንዱ ይሄ ነው። ወስዶ ለራሱ ኢያስጴድን ሲያደርግ ከእግዚአብሔር ጋር እፎካከራለሁ ለማለት ነው ይሄንን እንቁ የተጠቀመው። ይሄ ብቻ አይደለም። አዲሲቱ ኢየሩሳሌም ብርሃኗ እንደ ኢያስጴድ ነበር ይላል መጽሐፍ በራእይ መጽሐፍ ምዕራፍ 20 ቁጥር 11 ላይ እንደዚህ ይላል፣ በመንፈስም ወደ ታላቅና ወደ ረጅም ተራራ ወሰደኝ፣ የእግዚአብሔር ክብር ያለበትን ቅድስቲቱን ከተማ ኢየሩሳሌምን ከሰማይ ከእግዚአብሔር ዘንድ ስትወርድ አሳየኝ። ብርሃኗም እጅግ እንደ ከበረ ድንጋይ እንደ ኢያስጴድ ድንጋይ ሆኖ እንደ ብርሌ የጠራ ነበረ። እና መልኩን ሳየው አለ እንደ ኢያስጴድ መልክ ነበር፣ እንደዚህ አይነት እንቁ ነበራል። ይሄ ብቻ አይደለም። አዲስቱ ኢየሩሳሌም ግንቧ ከተሰራባቸው ማዕድኖች መካከል አንዱ ኢያስጴድ ነው። ራእይ መጽሐፍ ምዕራፍ 20 ቁጥር 18 እንደዚህ ይላል፣ ቅጥሯም ከኢያስጴድ የተሰራ ነበር። ወዳጆቼ ኢያስጴድ ይሁኝ እኔን አረንጓዴና ብርሃን አስተላላፊ እንቁ ነው። ኢያስጴድ የሚባለው እንቁ የእግዚአብሔር ንጽህና ማሳያ ነው። አንድ ነገር ብርሃን ያስተላልፋል ማለት pure ነው ማለት ነው፣ ንጹህ ነው። ስለዚህ ዮሐንስ በዙፋኑ ላይ ተቀማጭ ነበር። በዙፋኑ ላይ የተቀመጠው መልኩን ሳየው ንጹህ ነው። ንጹህ፣ defect የለበትም፣ እርጅና የለበትም፣ ድካም የለበትም። እጅግ ንጹህ ነው። የሰማኝ ሰው ካለ የፊት መጨማደድ የለበትም። ይገርማል። የፊት ጥቁረት የለበትም። ይገርማል። ሳየው አለ መልኩ እንደ ኢያስጴድ ነበር አለ። ብርሃን እንደሚያስተላ ነው፣ ማሳያ ነው። ጻፉ። ኢያስጴድ የሚባለው መልኩ እንደ ኢያስጴድ መልክ ነበር ማለት ኢያስጴድ የሚባለው ንጽህናውን የሚያሳይ እንቁ ነው። ንጽህናውን የሚያሳይ እንቁ ነው። ግዴላችሁ ደስ እያላችሁ ብትሰሙ ደስ ይለኛል። አሁን እየተወራ ያለው ስለ አምላካችሁ ስለሆነ፣ ስለ ጌታችሁ ስለሆነ፣ በሰማይ የተከፈተ ደጅ አየሁ አለ። ከዛስ ና ውጣ አለኝ አለ። ወደ ወሰደኝ፣ ከመሬት ወሰደኝ። ከዛ ሳየው አለ በዙፋን በሰማይ ቆሞ ነበር። ዙፋኑ ላይ ተቀማጭ ነበር። በዙፋኑ ላይ የተቀመጠው መልኩ እንደ ኢያስጴድ እንቁ ይመስል ነበር አለ። ንጹህ ነው። ከዚህ በፊት ነግሬያችኋለሁ። የእግዚአብሔር strength፣ የእግዚአብሔር ጽናትና የብርታቱ ሚስጥር ንጽህናው ነው። ብዙ ነገስታት strong የሆኑት በአመፃ ነው። ብዙ ነገስታት strong የሆኑት በክፋት ነው። ብዙ ነገስታት በአሻጥር ነው መንግስታቸውን የሚያጸኑት። እሱ ግን ንጹህ ነው። ንጹህ ነው። ይገርማል። ሺህ ዓመት አልፎ ሺህ ዓመት፣ ሺህ ዘመን አልፎ ሺህ ዘመን፣ በጣም ብዙ ፍጥረት መጥቷል፣ ሄዷል። በዙፋኑ ላይ የተቀመጠው ሳየው አለ። ይገርማል። ዓለማትን ስላስተዳደረና ስለመራ፣ ፍጥረትን ስላስወጣና ስላስገባ፣ አንዳንድ ጥቃቅን ነገስታቶች እነሱ ላይ ተነስተው የተወሰነ ሞክረው ስለነበረ defect አታይበትም። He's absolutely pure ነበር አለ፣ ንጹህ ነበር አለ። አምላኬ ንጹህ ነው የሚል ሰው ካለ አሜን ይበል።
ደስ ይለኛል። By the way በህይወቴ በጣም ደስ ከሚለኝ ነገሮች አንዱ በአገልግሎቴ ዮሐንስ ወንጌልን ማስተማሬ፣ ራእይ መጽሐፍን ማስተማሬ፣ እነዚህ ደግሞ ዩቲዩብ ላይ መጫናቸው፣ ከብዙ ዓመታት በኋላ 20፣ 30፣ 40፣ 50 ዓመት በኋላ ሁሉ አልፌ ሁሉ ፍጥረት ይሰማዋል። ይገርማል፣ ይሰማዋል። ይገርማል። ለመሰለህ የራእይ መጽሐፍን ስታጠና ትፈራለህ። በጣም ብዙ ሰው ትፈራለህ። አውሬ ትፈራለህ፣ ዘንዶ ትፈራለህ፣ ፈረስ ወጣ ሲባል ትፈራለህ። አሁን የምነግርህ ግን እንደዚህ ነው። መጽሐፉን ስትከፍተው የምታገኘው ዙፋኑ ላይ የተቀመጠ ንጹህ ንጉሥ ነው። አሚን በል በደንብ አድርግ። ንጹህ ንጉሥ ነው የምታየው። ንጹህ፣
ንጹህ ብርሃን አስተላላፊ። አሚን ነው። ሁለተኛው የሰርዲኖን እንቁ ይመስል ነበር አለ። እዛ አሁን በነገርኳችሁ በሶስተኛው ስር መልኩ አይደለ? ሶስተኛው በሱ ስር B ማለት ነው። የሰርዲኖን እንቁ ይመስል ነበር አለ። የሰርዲኖን እንቁ ይመስል ነበር አለ። እንቁ ይመስል ነበር አለ። ይሄ የሰርዲኖን እንቁ ደግሞ ቀይና በጣም ጠንካራ እንቁ ነው። ጻፉ። ቀይና በጣም ጠንካራ እንቁ ነው። እንቁ ነው። ይገርማል። እና የጢሮስ ንጉሥ ካጌጠባቸው እንቁዎች መካከል አንዱ ይሄ እንቁ ነው። ሌላው ደግሞ አዲሲቱ ኢየሩሳሌም፣ አሁን ምዕራፎቹን ታውቃላችሁ፣ ሄዳችሁ cross check ማድረግ ትችላላችሁ። አዲሲቱ ኢየሩሳሌም ከተሰራችባቸው እንቁዎች መካከል አንዱ ይሄ ነው። የሰርዲኖስ እንቁ ይመስል ነበር የሚለው ይሄ እንቁ ቀይና ጠንካራ እንቁ ነው። ይሄ እንቁ የኃያልነቱ ማሳያ ነው። እሱ ብቻ ሳይሆን የሚባላ እሳት፣ ቀይ ነው እንቁ፣ የሚባላ እሳት መሆኑን የሚያሳይ የኃያልነቱ ማሳያ ነው። ኃያል ብርቱ ነው፣ ገዢ ነው፣ ንጉሥ ነው። እና ዙፋኑ ላይ ሳየው ንጹህ ብቻ አይደለም፣ ይገርማል፣ ኃያል ነው። በጣም ብዙ ንጹሐኖች አሉ፣ ግን ኃያል አይደሉም። በጣም ብዙ ኃያላኖች አሉ፣ ግን ንጹሐን አይደሉም። እሱ ግን ንጽህናም ኃያልነትም ሁለቱም ባህሪው ነው። ይገርማል። ዙፋኑ ላይ ሳየው አለ ኃያል።
እስቲ አሜን በሉ። ሰባቱ አብያተ ክርስቲያናት ይህን ደብዳቤ ሲያነቡት፣ በታላቅ መከራ ውስጥ እያለፉ ያሉ ይህን ሲያነቡት ይገርማል። እሱ የምድር ነገስታት ገዢ እንደሆነ ሲያዩ ቄሳርን መፍራት ያቆማል። የሮማውን ጢባርዮስ ቄሳር መፍራት ያቆማል። ለክርስትና መቀበል ብቻ አይደለም፣ ራሴን sacrifice ያደርግለታል፣ ራሴን ሰዋለት። እንዲህ አይነት ንጉሥ ነው ያለው። በራሳቸው ዘመን የበረቱ ደክመዋል። ይሄኛው ግን በዘመናት መካከል ያልደከመ ኃያል ንጉሥ።
እና ዙፋኑ ላይ ተቀማጭ ነበር። የተቀማጩ መልክ አለ የኢያስጴድንና የሰርዲኖንን እንቁ ይመስል ነበር አለ። እጅግ ኃይለኛና ንጹሕ ነበር ይላል። ከዛ ቀጥሎ ሲናገር እንደዚህ ይላል። በዙፋኑ ዙሪያ መረገድን የመሰለ ቀስተ ደመና ነበር ይላል። አይገርምም? አሁን ዙፋኑን አየ፣ የክብሩ መገለጫና የኃይሉ የስልጣኑ ማሳያን አየ። ከዛ ዙፋኑ ላይ ደግሞ የተቀመጠውን አየ። ከዛ ቀጥሎ እንደዚህ አለ፣ በዙፋኑ ዙሪያ ደግሞ አለ መረገድን የመሰለ፣ መረግድን የመሰለ ነው የሚለው፣ ለአማርኛ እንዲመቸን መረገድን የመሰለ ቀስተ ደመና በዙፋኑ ዙሪያ ነበረ። አሁን ምን ማለት ነው ባጭር አማርኛ? አሁን እንደዛ ደግሞ ብላችሁ እንዳታስቡ በኢየሱስ ስም። ዙፋን እዚህ ጋር ተመልከቱና ዙፋኑ ላይ ተቀማጭ ነበረ። ከዛስ የተቀማጩን መልክ አይቼዋለሁ አለ። በዚህ ዙፋን ዙሪያ ደግሞ አለ መረገድን የመሰለ ቀስተ ደመና በዙሪያው ነበር አለ። እየሰማችሁ ነው? መረገድ ብላችሁ ጻፉ፣ ወይም መረግድ ብላችሁ ጻፉ። መረገድ የሚለው ቃል ደግሞ እሱን ስትጽፉ ደግሞ በስሩ ምን ብላችሁ ትጽፋላችሁ መሰላችሁ? ደማቅ አረንጓዴ የሚመስል ብርሌ ነው። ደማቅ አረንጓዴ መሳይ ብርሌ ነው። ይሄኛው ደግሞ መረግድ ማለት ደማቅ አረንጓዴ የሚመስል ብርሌ ነው። አረንጓዴ የሚመስል ብርሌ ነው። ይሄ መረግድ የሚባለው አሁን ላችሁ ዙፋኑ አለ፣ በዙፋኑ ላይ ተቀማጭ አለ። በዙፋኑ ዙሪያ ደግሞ ምን አለ? በዙፋኑ ዙሪያ ምን አለ ካላችሁ ቀስተ ደመና አለ። ቀስተ ደመናው ምን ይመስላል ሲባል መረገድን ይመስላል። መረገድ የሚባለው እንቁ ወይም ማዕድን ምን አይነት ነው ካላችሁ ደማቅ አረንጓዴ የሚመስል ብርሌ ነው። የብርሌ አይነት ነው። ደማቅ አረንጓዴ ነው። Okay። እዚህ ሀሳብ ላይ የምትመለከቱት አንድ ጉዳይ አለ። ለምሳሌ ሊቀ ካህኑ ልብስ ላይ ከሚደረጉት ጌጦች መካከል አንዱ ይሄ ደማቅ አረንጓዴ የሚመስለው መረግድ የሚባለው የብርሌ አይነት ነው። እሱ ብቻ አይደለም። አዲሲቱ ኢየሩሳሌም ከተሰራችባቸው እንቁዎች መካከል አንዱ ይሄ መረግድ የሚባለው ደማቅ ብርሌ የሚመስል ማዕድን ነው። ማዕድን ነው። ራእይ መጽሐፍ ምዕራፍ 21 ቁጥር 19 ላይ እሱን ማግኘት ትችላላችሁ። እና ይሁኝ እኔ the main point፣ ዋና ጉዳይ፣ ይሄ መረገድ የተባለው የከተማይቱም ቅጥር መሰረት በከበረ ድንጋይ ሁሉ ተጊጦ ነበር። ፊተኛው መሰረት ኢያሴጲድ፣ ሁለተኛው ሰንፔር፣ ሶስተኛውም ኬልቄዶን፣ አራተኛው መረግድ ይላል። ስለዚህ የአዲሲቱ ኢየሩሳሌም ቅጥር ተሰርቶበት ከነበረው አንዱ የማዕድን ድንጋይ አይነት መረግድ ነው። ይሄ ደማቅ አረንጓዴ የሚመስል የብርሌ አይነት ነው። ይሄ መጨረሻ ላይ የምትመለከቱት ማለት ነው። Okay፣ ይሁኝ እኔ ይሄ መረግድ የሚባለው እንቁ በፀሐይና በጥላ አረንጓዴነቱን የማይቀይር ማዕድን ነው። ጻፉ። በፀሐይና በጥላ አረንጓዴነቱን የማይቀይር ማዕድን ነው። ይሁኝ እኔን አሁን በፀሐይና በጥላ አረንጓዴነቱን የማይቀይር ማዕድን ነው። ይኸው እኔን ተመልከቱኝ። የእኔ መነጽር አሁን መልኩን ቀይሯል። ነገ ፀሐይ ላይ ብታገኙኝ ይጠቁራል። ከፀሐይ በወጣና ወደ ጨለማ ብገባ ደግሞ ከለሩን ይቀይራል። ይሄ ብርሌ የሚመስለው፣ ይሄ የብርሌ አይነት የሆነው መረግድ የሚባለው በዙፋኑ ዙሪያ ቀስተ ደመና አለ። ይሄ ቀስተ ደመና ደግሞ የሚመስለው አለ መረገድን የሚመስል፣ መልኩ መረገድን የሚመስል ቀስተ ደመና በዙሪያው አለ። ቀስተ ደመና የቃል ኪዳን ምሳሌ ነው። ዘፍጥረት መጽሐፍ፣ ወይኔ፣ ይሄ የእግዚአብሔር ቃል ኪዳን መረገድ የሚባለው ማዕድን በፀሐይ ብርሃንና በጥላ አረንጓዴነቱን እንደማይቀይር ሁሉ ዙፋኑን የከበበው የማይቀየር covenant ነው። አይቀየርም። የሰማኝ ሰው ካለ የማይቀየር covenant ጻፉ። መረግድ የሚለው የእግዚአብሔርን መግቦት የሚያሳይ ማዕድን ነው። የእግዚአብሔርን መግቦት የሚያሳይ ማዕድን፣ የእግዚአብሔርን መግቦት የሚያሳይ ማዕድን ነው። ይሄ መረግድ የሚባለው ማዕድን የእግዚአብሔር መግቦት አንድ። ሁለተኛ የማይለወጥ ኪዳን ባለቤት መሆኑን፣ የማይለወጥ ኪዳን ባለቤት መሆኑን የሚያሳይ ማዕድን ነው። በእኛ ኃጢአትም ሆነ ጽድቅ የእሱ nature አይቀየርም። ዙፋኑን የከበበው በፀሐይም ሆነ በጥላ አረንጓዴነቱን የማይቀይር ቀስተ ደመና ነው። ቀስተ ደመና covenant ነው። በዘጸአት መጽሐፍ ምዕራፍ 9 ቁጥር 12 እንደዚህ ይላል፣ እግዚአብሔርም አለ፣ በእኔና በእናንተ መካከል ከእናንተም ጋር ባለው በሕያው ነፍስ ሁሉ መካከል ለዘላለም የማደርገው የቃል ኪዳን ምልክት ይህ ነው አለ። ያ ቀስተ ደመናው ማለት ነው።
የራእይ መጽሐፍ ምዕራፍ 4 ትኩረቱ እግዚአብሔር አብ ነው ካልኳችሁ እግዚአብሔር አብን ዮሐንስ እንዴት እንዳየው ነው አሁን የማሳያችሁ እኮ። ሳይ በሰማይ ዙፋን ቆሟል አለ። ከዛስ ዙፋኑ ላይ ተቀማጭ አለ አለ። ተቀማጩ ደግሞ አለ መልኩ ኢያስጴድን እና ሰርዲኖን ይመስል ነበር አለ። ከዛስ በዙፋኑ ዙሪያ ደግሞ አለ በፀሐይና በጥላ መልኩን የማይቀይር ብርሌ የሚመስል ቀስተ ደመና በዙሪያው አለ አለ። ምን ማለት ነው? እግዚአብሔር ለልጆቹ ያለውን መግቦት፣ provision፣ በየትኛውም ሁኔታ፣ በእናንተ ሁኔታ ሲደክማችሁ የማይመግብ፣ ስትበረቱ የሚመግብ አምላክ ሳይሆን ቃል ኪዳኑን የሚያከብር፣ ከተናገረው ዝንፍ የማይል አምላኬ እንዲህ ነው የሚል ሰው ካለ አሜን ይበል። እባክህ በደምብ ጩኽና አሜን በል። ጻፉ። የማይለወጥ ኪዳን ባለቤት መሆኑን የሚያሳይ ነው። አራተኛ፣ አሁን ተመልከቱ። በሰማይ ምን ቆሞ ነበር? ዙፋን። ዙፋኑ ላይ ምን ነበር? ተቀማጭ። የተቀማጩ መልክ ምን ይመስል ነበር? ኢያስጴድና ሰርዲኖን እንቁ ይመስል ነበር። እሺ፣ ይሄንን ዙፋን ደግሞ የከበበው ቀስተ ደመና ምን ይመስል ነበር? መረግድ ይመስል፣ እንቁ ይመስል ነበር አይደለም? ይሄ የማይለወጥ ኪዳን ባለቤት መሆኑን ያሳያል አልኳችሁ አይደለም? አሁን ተመልከቱ። አሁን የእግዚአብሔር ዙፋን፣ በዙፋኑ ላይ የተቀመጠው እግዚአብሔር መልኩን ተናገረ። ዙፋኑን የከበበውን ቀስተ ደመና መረግድን ይመስል ነበር አለና ከዛ እንደዚህ አለ። እዛው ጋር እንደዚህ አለ። በዙፋኑ ዙሪያ አለ 24 ዙፋኖች ነበሩ አለ። 24 ዙፋኖች ነበሩ አለ። በዙፋኖቹም ላይ አለ ነጭ ልብስ ለብሰው የወርቅ አክሊል የደፉ 24 ሽማግሌዎች ተቀምጠው ነበር አለ። አሁን ጻፉ ቀጥላችሁ አራተኛ 24ቱ ሽማግሌዎች ብላችሁ፣ 24ቱ ሽማግሌዎች፣ 24ቱ ሽማግሌዎች። ወዳጆቼ፣ ወደፊት ምናልባት እድል ኖሯችሁ ይሄን መጽሐፍ ላታጠኑ ስለምትችሉ አሁን right time ላይ harvest time ነው። አሁን መሰብሰብ ነው። አዎ፣ ነገ አሜሪካ ትሄዳለህ፣ ካናዳ ትሄዳለህ፣ የሆነ ቦታ ትሄዳለህ፣ ኃላፊነት ይወድቅብሃል ምናምን። ስለዚህ አሁን እየጻፍክ እያጠናህ ከሄድክ እሱን ብድግ አድርገህ ደግሞ ታስጠናለህ፣ easy ይሆንልሃል። ስለዚህ don't waste your time እና ዝም ብላችሁ እንትን እንዳትሉ። እሺ፣ 24 ሽማግሌዎች። አሁን 24 በዙፋኑ ዙሪያ አለ ሌላ 24 ዙፋኖች አሉ። በዙፋኑ ዙሪያ ቀስተ ደመና አለ። በቀስተ ደመናው ዙሪያ ደግሞ 24 ዙፋኖች አሉ። ዙፋኑ ላይ ደግሞ 24 ሽማግሌዎች ተቀምጠዋል። እነዚህ ሽማግሌዎች አለ ነጭ ልብስና የወርቅ አክሊል ደፍተው ነበራል፣ ደፍተው ነበራል። እሺ፣ እነዚህ 24 ሽማግሌዎች በተመለከተ በጣም በጣም ብዙ አይነት ምልከታዎች አሉ። በጣም ብዙ አይነት ምልከታዎች አሉ። ከነዚህ ምልከታዎች መካከል ለእኛ በጣም የሚጠቅመንን ሁለቱን እናይና እኛ የምናምንበትን እነግራችኋለሁ። የመጀመሪያው እነዚህ 24 ዙፋኖች፣ እነዚህ ሲጀመር ዙፋኑ ስልጣንና ኃይል እሱ ነው የሚያሳየው። ድጋሚ አልነግራችሁም፣ እሱ ከዚህ በፊት አውርቻለሁ። እና 24 ሽማግሌዎች አሉ። እነዚህ 24 ሽማግሌዎች መላእክት ናቸው የሚሉ ሰዎች አሉ። መላእክት ናቸው 24ቱ ሽማግሌዎች ይላሉ። ነገር ግን መጽሐፍ ቅዱሳችን ላይ መላእክቶች አክሊል ሲደፉ አይናገርም። ስለዚህ እሱን ተዉት። ሁለተኛው እነዚህ 24ቱ ሽማግሌዎች 12ቱ የያዕቆብ ልጆችና 12ቱ ሐዋርያት ናቸው የሚሉ አሉ። ነገር ግን መጽሐፍ ቅዱሳችን ላይ እነሱን በተመለከተ ከሁለቱ ኪዳን የተውጣጡ እንደሆኑ የሚያሳይ አንድም ማስረጃ የለም፣ የለም። ይልቁኑ ዙፋኑን ከበው የተቀመጡት 24ቱ ሽማግሌዎች እነማን ናቸው ከተባላችሁ የእግዚአብሔር ቃል መረጃ የሚሰጣችሁ አንድ ጉዳይ ላይ ነው። በመሰረቱ 24 ቁጥር የውክልና ቁጥር ነው። ጻፉ። 24 ቁጥር የውክልና ቁጥር ነው። 12ቱ የያዕቆብ ልጆችም ሆኑ 12ቱ ሐዋርያትን የሚናገር ክፍል አይደለም። 24 ቁጥር የውክልና ቁጥር ነው። እሺ፣ 24 ቁጥር የውክልና ቁጥር ከሆነ ማን ነው ማንን የወከለው የሚለውን ሐሳብ ነው ከዚህ ቀጥለን የምናየው። ዞሮ ዞሮ ግን ገና የዛሬ ጥናታችንን ስንጀምር አንድ ጉዳይ ነግሬያችኋለሁ። ይሄም ጉዳይ ምንድን ነው? የራእይ መጽሐፍ ምዕራፍ 4 ጥናታችን የብሉይ ኪዳንን ሆነ የአዲስ ኪዳንን የክርስቶስን ትምህርት ያገናዘበ መሆን አለበት ብያችኋለሁ። At the same time አራተኛ ነጥብ ላይ ደግሞ ለሰባቱ አብያተ ክርስቲያናት የተጻፈውን ደብዳቤ የሚያስታውስ መሆን አለበት ብዬ ነግሬያችኋለሁ። ስለዚህ ይሄ 24ቱ ሽማግሌዎች መጽሐፉን ስትመለከቱ የምታገኙት መረጃ ምንድን ነው? በዙፋን ላይ መቀመጥ ተስፋ የተሰጠው ለቤተ ክርስቲያን ነው። ጻፉ። በዙፋን ላይ የመቀመጥ ተስፋ የተሰጠው ለቤተ ክርስቲያን ነው። ትዝ ካላችሁ አሁን በቀደም እንኳን ስናጠና ትዝ ካላችሁ እኔ ድል ነስቼ ከአባቴ ጋር በዙፋን እንደተቀመጥኩኝ ድል ለነሳው ከኔ ጋር በዙፋን እንዲቀመጥ ሰጠዋለሁ ብሎ ለሎዶቅያ ቤተ ክርስቲያን ዮሐንስ ራእይ መጽሐፍ ምዕራፍ 3 ቁጥር 21 ላይ ይናገራል፣ እንደዚህ ይላል፣ እኔ ደግሞ ድል እንደነሳው ከአባቴ ጋር በዙፋን እንደተቀመጥኩኝ ድል ለነሳው ከኔም ጋር በዙፋን ላይ ይቀመጥ ዘንድ ሰጠዋለሁ አለ። ስለዚህ በዙፋን ላይ የመቀመጥ ተስፋ የተሰጠው ለቤተ ክርስቲያን ነው። አንደኛ። ሁለተኛ የክብር አክሊል የመድፋት ተስፋ የተሰጠው ለቤተ ክርስቲያን ነው። ለቤተ ክርስቲያን ነው። ትዝ ካላችሁ እሱ እናያለን። ዞሮ ዞሮ ግን በኤፌሶን መጽሐፍ ምዕራፍ 2 ቁጥር 6 የእግዚአብሔር ቃል ሲናገር እንደዚህ ይላል፣ በሚመጡትም ዘመናት በክርስቶስ ኢየሱስ ለኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእሱ ጋር አስቀመጠን። በሰማያዊ ስፍራ ከእሱ ጋር የተቀመጡ ሰዎች በክርስቶስ ኢየሱስ ያመኑ ክርስቲያኖች ናቸው። እነዚህን ክርስቲያኖች ደግሞ እንደ አካል የያዘችው ቤተ ክርስቲያን ነች። ይሰማል። በመጀመሪያ ከብሉይ ኪዳንና ከአዲስ ኪዳን የተወጣጡ 24 ሰዎች ስለመሆናቸው መጽሐፍ ቅዱስ ምንም አይነት መረጃ አይነግራችሁም። አንድ። ሁለተኛ መላእክቶች አክሊል ደፍተው የምታገኙበት አንድም የመጽሐፍ ቅዱስ ቦታ የለም። ሁለት፣ እነዚህ ተጨባጭ ምክንያቶች ያዙና ይልቁኑ በሰማይ በእግዚአብሔር ቀኝ በእግዚአብሔር ዙሪያ ዙፋኑ ላይ የምትቀመጠው ቤተ ክርስቲያን ነች። ለምን? ለቤተ ክርስቲያን ይሄ ተስፋ ተሰጥቷታል። ምን የሚል? ድል የነሳው ከኔ ጋር በዙፋን እንዲቀመጥ ሰጠዋለሁ ተብሎ በራእይ መጽሐፍ ምዕራፍ 3 ቁጥር 21 እንደተነገረ፣ እሱ ብቻ አይደለም። በኤፌሶን መጽሐፍ ከክርስቶስ ጋር አስቀመጠን፣ ከክርስቶስ ጋር በሰማይ ስፍራ አስቀመጠን። እዛ ሄደ 24ቱ ተቀምጠው አንተ ቁልጭ ቁልጭ እያልክ ዘላለም በሚባል መጨረሻ በሌለው ቁጥር የምትቆም ለመቀላወጥ አይደለም እዛ የምትሄደው። የሆኑ ሰዎች ክብርና ግርማ ሲደረግላቸው አንተ ታጃቢ ለመሆን አይደለም የምትሄደው። የምትሄደው ስፍራ ተዘጋጅቶልህ ነው። በክርስቶስ በሰማያዊ ስፍራ አስቀመጠን አለ መጽሐፍ። እባክህ ልቀቅና አሜን በል።
ክርስትናን ይኸውልህ ለብቻ ተረዳው። ቶ አጠገብ ያለውን ሰው በቃ ቶ ሰማችሁኝ? Okay። የክብር አክሊልን በተመለከተ ስለ መድፋት ተስፋ የተሰጠው ለማን ነው? ለቤተ ክርስቲያን እኮ ነው። ትዝ ካላችሁ ድል ለነሳው አታስታውሱም? እስጢፋኖስ ስለሚባል አክሊል አላስተማርኳችሁም? አላጠናንም ስለዚህ ጉዳይ? እሺ፣ በአንደኛ ቆሮንቶስ መጽሐፍ ምዕራፍ 9 ቁጥር 25 እንደዚህ ይላል፣ የሚታገል ሁሉ በነገር ሁሉ ሰውነቱን ይገዛል፣ እነዚያም የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን። ስለዚህ የወርቅ አክሊል የመድፋት ተስፋ የተሰጣት አንዷ ቤተ ክርስቲያን ነች። ለማይጠፋ አክሊል ነው እየታገልን ያለ ነው። ስማ፣ እዚህ መተን የሆኑ ሰዎች እንዲያጨበጭቡልን አይደለም እዚህ የምንታገለው። በክርስትና ሕይወት የምንታገለው የማይጠፋ አክሊል ለመቀበል እንጂ የሆኑ ሰዎች ለእኛ credit እንዲሰጡን አይደለም።
በአጭር አማርኛ እና ታዲያ እነዚህ 24ቱ፣ እርግጠኛ ነኝ ብዙዎቻችሁ 24ቱ ሽማግሌዎች 12ቱ ሐዋርያትና 12ቱ የያዕቆብ ልጆች ናቸው ብላችሁ እንደምታምኑ በጣም ብዙ ጴንጤ እርግጠኛ ነኝ፣ እርግጠኛ ነኝ። እነዚህ 24ቱ ሽማግሌዎች በእግዚአብሔር ዙፋን ዙሪያ ከበው የሚቀመጡ፣ በዙሪያውን ዙፋን ነበር፣ ዙፋኑ ላይ የሚቀመጡት የምትቀመጠው ቤተ ክርስቲያን ነች። ታዲያ ለምንድን ነው ቁጥራቸው 24 የሆነው ብላ አትጠይቀኝም? ቁጥራቸው 24 የሆነበት ምክንያትማ አንድ ጉዳይ ነው። በብሉይ ኪዳን በጣም ብዙ ሺህ ቁጥር ያላቸው ካህናቶች ነበሩ። እነዚህ ሁሉ ካህናቶች ግን ወደ መቅደስ ገብተው አያገለግሉም። ስለዚህ በእግዚአብሔር ቤት ስርዓት ሲደለደሉ 24 24 24 እየሆኑ ነው የተደለደሉት። እሺ፣ አንደኛ ዜና መጽሐፍ ምዕራፍ 24 እንደዚህ ይላል። 21ኛው ለያኪን፣ 22ኛው ለጋሙል፣ 23ኛው ለድልያ፣ 24ኛው ለማዕዚያ። አሁን ይሄ ከፍ ብላችሁ አንብቡት እናንተ፣ እኔ ጊዜ ስለሌለኝ። አንደኛ ዜና መጽሐፍ ምዕራፍ 24 ከ17 እስከ 18 ስታነቡት ካህናቶቹ group group ወጥቶላቸዋል። 24 group አላቸው እና ሁሉምማ ከገቡ ቤተ መቅደሱ ራሱ አይበቃም። ሺዎቹ ካህናት ነው የሚገቡት። ለምሳሌ እስራኤል እንኳን ከግብፅ ሲወጣ 600,000 ያህል ቁጥር ነበረው። የ600,000 ሰው ካህን ስድስት ሰው እንዳይመስል በሺህ የሚቆጠር ካህናት ነበሩ። እነዚህን ካህናት በ24 በ24 group ከፋፍሏቸው ነው አገልግሎት ያሰማራቸው የነበረው። That's why 24 የውክልና ቁጥር ነው ያልኳችሁ። የካህናት ዝርዝር 24ቱ ሽማግሌዎች የሚለው መጽሐፍ ቤተ ክርስቲያንን ነው። ለ12ቱ የያዕቆብ ልጆችም ሆነ፣ በደንብ reason ኤን ስሙ። ለ12ቱ የያዕቆብ ልጆችም ሆነ ለ12ቱ ሐዋርያት በተመለከተ ከሁለት ኪዳን የተውጣጡ 24 ሽማግሌዎች እንደሚቀመጡ መጽሐፍ ቅዱስ ላይ ምንም መረጃ የለም። ከዛ ይልቅ መረጃ መጽሐፍ ቅዱስ የሚያመላክተው ድል የነሳው በዙፋን ላይ እንደሚቀመጥ ተስፋ የተሰጣት ቤተ ክርስቲያን ነች። እንዴ አሕዛብን በብረት በትር ይገዛ ዘንድ ሰጠዋለሁ ቢለውስ? የመጨረሻ ሐሳብ በሰማይ ዙፋን ቆሞ ነበር ይላል። በዙፋኑ ላይ ተቀማጭ ነበር። ከዙፋኑም አለ ከዙፋኑም ነጎድጓድ ድምፅና መብረቅ አለ ይወጣ ነበር። ድምፅ ይወጣል፣ ነጎድጓድ ይወጣል፣ መብረቅ ይወጣል አለ። ጻፉ። ነጎድጓድ ድምፅና መብረቅ ብላችሁ ጻፉ። በመጽሐፍ ቅዱሳችን ውስጥ ነጎድጓድ ድምፅና መብረቅ የሚለው ሐሳብ የመገኘቱና የክብሩ መገለጫ ነው። ጻፉ። የመገኘቱና የክብሩ መገለጫ ነው። የመገኘቱና የክብሩ መገለጫ ነው። የቁጣውና የፍርዱ መገለጫ ነው። እግዚአብሔር በተገኘበት ቦታ በአብዛኛው መጽሐፍ ቅዱሳችን ውስጥ በተገኘበት ቦታ ነጎድጓድ ድምፅና መብረቅ ይሆናል። ለምሳሌ በሲና ተራራ እግዚአብሔር ራሱን ለእስራኤላውያን በገለጠ ጊዜ ነጎድጓድ ድምፅና መብረቅ ሆነ ይላል ዘጸአት መጽሐፍ። እንዲህም ሆነ በሦስተኛው ቀን በማለዳ ጊዜ ነጎድጓድና መብረቅ ከባድም ደመና እጅግም የበረታ የቀንደ መለከት ድምፅ በተራራው ላይ በሰፈሩ የነበሩት ሕዝብ ሁሉ ተንቀጠቀጡ ሆነ። እግዚአብሔር በሲና ተራራ ሲገለጥ ያለ ነጎድጓድ ድምፅና መብረቅ የመገኘቱና የክብሩ መገለጫ ነው። እግዚአብሔር ሲገኝ ነጎድጓድ ይሆናል፣ መብረቅ ይሆናል፣ ድምፅ ይሆናል። ከዙፋኑ ነጎድጓድ፣ ድምፅ፣ መብረቅ ይወጣ ነበረ። እሱ ብቻ አይደለም። እስራኤላውያን ንጉሥ እንዲሾምላቸው እግዚአብሔርን በጠየቁት ጊዜ እግዚአብሔር መናገር ሲጀምር የሆነው ይሄንኑ አይነት ነው። ድምፅና ነጎድጓድ ሆነ ይላል። ይሄ ብቻ አይደለም። እግዚአብሔር እስራኤላውያንን ከፍልስጤማውያን ሲታደጋቸው በአንደኛ ሳሙኤል መጽሐፍ ምዕራፍ 7 ቁጥር 10 አካባቢ እንደዚህ ይላል፣ ነጎድጓድ ድምፅ ሆነ ይላል። መብረቅ ሲሆን ሰው ሁሉ ወደ ቤቱ ይገባል፣ ይሳለማል። በስመ አብ ወልድ መንፈስ በኢየሱስ ስም ይላል። መብረቅ ሲሆን ይወጣል። እሱ አልሰማኸኝም ያልኩት በመብረቅ ውስጥ ይወጣል። እሱ ይገርማል። ሌላው ከመብረቅ ሸሽቶ ይገባል። እሱ ግን ይገርማል። መብረቅ ሲሆን ለሕዝቡ ሊገለጥ ይወጣል። መገኘቱን ሊያሳያቸው ይወጣል። አቻታሊቫ ነጎድጓድ ከሆነ፣ ድምፅ ከሆነ፣ መብረቅ ከሆነ የመገኘቱና የክብሩ መገለጫ ነው። ክብሩን እየገለጠ ነው። ሰማይን ያንጓጓል። ይገርማል። ጋጋጋጋጋጋጋ ይላል። የሲና ተራራ ይጨሳል። ይገርማል። ምድር ትናወጣለች። እሱ ራሱን መግለጽ ሲጀምር ይገርማል። ውኖች ይታወካሉ። ይገርማል። ያለ ተራራዎች ሁሉ ይዘላሉ። ይገርማል። ይናወጣል።
ይሄ አምላካችሁ ነው። ይሄ አምላካችሁ ነው። ከዚህ በኋላ ስታነቡት እንደዚህ እኮ ነው የሚለው። ከዚህ በኋላ ስታነቡት፣ አይ ከዚህ በኋላ ስታነቡት ነው ጉድ ነው ወዳጆቼ። ከዙፋኑ መብረቅና ድምፅ ነጎድጓድም ይወጣል። በዙፋኑ ፊት ሰባት የእሳት መብራቶች ይበሩ ነበር። እነርሱም ሰባቱ የእግዚአብሔር መናፍስት ናቸው። በዙፋኑ ፊት ብርሌ የሚመስል የብርጭቆ ባህር ነበር ይላል። አሁን የሚቀጥለው ሳምንት ምና ይሄን ነው። በዙፋኑ ፊት ብርሌ የሚመስል የብርጭቆ ባህር ነበራል። ባህር ነበራል። በመሰረቱ መጽሐፍ ሲናገር እንደዚህ ይላል፣ በሰማይ ባህር የለም ይላል። እና ባህር ይመስላል አለ፣ ብርሌ ነው አለ፣ ባህር ይመስላል።
ግድ የላችሁም። ራእይ መጽሐፍን ስታጠኑት አሁን ይኸውላችሁ ምዕራፍ 4 ላይ እግዚአብሔር አብን ነው የምታዩት። መልኩ ንጹህ ነው፣ ደግሞ ክንዱ ኃያል ነው፣ አልደከመም። ይኸውልህ ምንም አይነት defect የለውም። He's righteous, he's very strong። በጣም በክብር የተሞላ ነው። ከዛ ደግሞ ይገርማል፣ ዙፋኑ ላይ ተቀምጧል አይደል? ዙሪያውን የከበበው ቀስተ ደመና ደግሞ መረግድ ነው አለ። ፀሐይና ጥላ ቢመጣ፣ ፀሐይና ጨለማ ቢመጣ አይቀየርም። ይገርማል። Covenant ኡ ኪዳኑ አይቀየርም። አረግልሃለሁ ያለህን ያረግልሃል። አደርጋለሁ ፈጽመዋለሁ ያለውን ይፈጽመዋል። ሰራዋለሁ ያለውን ይሰራዋል።
ወዳጆቼ፣ ስለ እናንተ ኃጢአት ሰምታችሁ በጽድቅ የምትኖሩበት ክርስትና የለም። ስለ ጻድቁ ሰምታችሁ ከድካማችሁ የምትበረቱበት ክርስትና ነው ያለው።
ስለ ጻድቁ፣ ስለ በጉ፣ ስለ ሞተላችሁ ታላቅነት ሲነገራችሁ ደስ ሊላችሁ ይገባል። ለመሰላችሁ ይሄን በሰማችሁት ቁጥር ህይወቱ ህይወታችሁ ይሆናል። አሚን ነው። መልኩ ደስ አይልም? መልኩ ደስ ይላል፣ ንጹህ ነው። መልኩ ደስ ይላል፣ ቀይ ነው። ይገርማል። እንደሚባላ እሳት ነው። ደግሞ ይገርማል። የሚባላ እሳት አይደለም፣ ዙሪያውን ግን የከበበው የማይለወጥ ኪዳን ነው። አይገርምም? የማይለወጥ ኪዳን። ብዙ ሰዎች ተለውጠዋል፣ እሱ ግን አይለወጥም። ይገርም። በጣም ብዙ ሰዎች።
አዎ፣ እንደዚህ ነው ማለት ያለባችኋ። እና የሚቀጥለው ሳምንት ደግሞ ምዕራፍ 4ን እንጨርሳለን። ከዛ የሚቀጥለው ሳምንት ደግሞ ምዕራፍ 5ን እንጨርሳለን።